እህቴ እዚህ ባለችበት ሰዓት ደስ የሚል ኑሮ እንኖር ነበረ። እናቴም ነበረች አብራ። ከዛም በኋላ እና እህቴ እስከ ዛሬ ውጭ ሀገር የሰራሁበትን ብር ምን አድርገሽ ነው፣ እናቴ የት ነው ያለችው ምናምን ስትለኝ እሷንም አያገባኝም ምንም ነገር አትጠይቂኝ ምናምን ብዬ ከቤት አስወጣኋት። ስሙን በራሴ ያደረኩት፣ እናቴንም ከቤት አስወጣኋት።
ሰላም ሰላም፣ እንግዲህ ተመልካቾቻችን እንደምናችሁ፣ እንደምን ከርማችኋል? ያው እንግዲህ በተለመደው ሰዓትና በተለመደው ቀን መጥተናል ማለት ነው። ዛሬም እንግዲህ አንድ ባለ ታሪክ አለችን ማለት ነው። ከኛ ጋር ትቆያለች። እሷም ታሪኳን እያጫወታችን እያስተማረችን ከኛ ጋር ቆይታ ታደርጋለች። እናንተም እንግዲህ ይህንን ቪዲዮ እስከ መጨረሻው አይታችሁ ከእህታችን ብዙ ነገር እንድትማሩ በአክብሮት እንጠይቃለን ማለት ነው። እና ይህንን ቪዲዮ ስትጀምሩ like ማድረግና subscribe ማድረጋችሁ አትርሱ። ወደ እህታችን እንሄዳለን። ስምሽን ማን እንበል?
ኤፍራታ እባላለሁ።
Okay፣ እሺ ኤፍራታ፣ ጥሪያችንን አክብረሽ ስለመጣሽ እና ታሪክሽን ደግሞ ለማስተላለፍ ለሰዎች ትምህርት ይሆናል ብለሽ እዚህ ድረስ ስለመጣሽ እናመሰግናለን። እና እስቲ ያሳለፍሽው ታሪክ እስቲ እንዴት ተጀመረ? ከየት ጀመረ? እዚህ ደረጃስ እንዴት ልትደርሺ ቻልሽ?
ታሪኩ በመጀመሪያ እህቴ ውጭ ሀገር ነበረ የምትኖረው እና እኔም ደግሞ ከባሌ ጋር እና ከእናቴ ጋር ነበር የምኖረው። እና እህቴ ብዙ ብር ትልክልን ነበር ለእኔና ለእናቴ። ከዛ ብር ትልክልናለች። የምትልክልን ብር ከእናቴ ጋር እንድንካፈለውና ቤት ሰርቼ ብሩን በእናቴ ስሟን በእናቴ እንዳዞረው ነበረ። እኔ ግን እንደዛ አላደረኩኝም። በላከችው ብር ቤት ሰራሁኝና ስሙን በራሴ ያደረኩት፣ እናቴንም ከቤት አስወጣኋት። እህቴ እዚህ ባለችበት ሰዓት ደስ የሚል ኑሮ እንኖር ነበረ። እናቴም ነበረች አብራ። ከዛም በኋላ እና እህቴ ውጭ ስትሄድ ሁሉም ነገር ተቀየረ። እኔም እናቴን ከቤት አስወጣኋት እና ከባሌ ጋር መኖር ጀመርኩ። ደስተኞች ነበርን ከባሌ ጋር እየኖርን። በመሀል ግን እሱ ተቀየረብኝ። ማለት እየጠጣ እያጨሰ እያደረ መምጣት ጀመረ እና ጸባዩ ሁሉ ተቀየረብኝ እና ታገስኩና የሆነ ቀን ለምንድን ነው እንደዚህ የምትሆነው ምናምን ብዬ ሳናገረው እንደውም አልፈልግሽም ፍቺ እፈልጋለሁ አለኝ።
ከመሬት ተነስቶ?
አዎ።
Okay፣ እሺ።
ከዛ ያው በቃ ተፋታን።
ስልሽ አላ ከእናትሽ ጋር እዚህ በነበራችሁበት ጊዜ፣ እህትሽ እዛ ባለችበት ጊዜ ሙሉ ኃላፊነት አንቺ ላይ ነበር ማለት ነው የነበረው?
እናትሽ ማለት
እህትሽ እዛ ጥላሽ ሄዳለች እና አንቺ እዚህ ከእናትሽ ጋርና ከባልሽ ጋር ነበር የምኖረው። እናትሽን የመንከባከብ ሙሉ ኃላፊነት ያንቺ ነበር።
አዎ።
በዛ ሰዓት ቆይ ሙሉ ነገር ከእህትሽ እየጠበቅሽ ነው የምትሰሪው ወይስ አንቺም በግልሽ ትንቀሳቀሽ ነበረ?
አይ፣ እሷ በምትልክልኝ ብር ነው። እሷ ለእናቴና ለአንቺ ብላ ብር ትልክልኛለች። በዛ ነበረ ምንከባከባት ምናምን ነገር እና እሷን አባረርኳት እና አባረሪያት ብሩን ለራሴ መጠቀም ጀመርኩ ለግል ጥቅሜ።
ምን ይሁን ብለሽ ነው? ስልሽ የገዛ እናትሽን እንዴት ለብር ብለሽ ታባሪያታለሽ? ያው ስንት ዓመት ሙሉ አብራችሁ ከኖራችሁበት ቤት እንዴት ታባሪያታለሽ? ቆይ እናትሽ አይደለች? እንዴት እሷን በብር ልትቀይሪያት ትችያለሽ?
በቃ ብዙ ብሮች ሲላክልኝ የብሩን መጠን ነው እንጂ እሷ እናትነት አልታየኝም ነበር።
ይህን ያህል እኮ ብር ወዳጅ ሆነሽ ማለት ነው።
አዎ፣ በጣም ብር ወድ ስለነበረ እሷን ከቤት አስወጥቼ ለእሷ የሚላኩትን ነገሮች ለራሴ ግል ጥቅም አውል ነበር።
ስልሽ ይከብዳል። ቆይ ባለቤትሽስ በዛ ሰዓት ምንም የሚልሽ ነገር የለም?
እሱ ምንም አይለኝም። ከሚላከው ብር እንድሰጠው ነው የሚጠይቀኝ።
ከሚላከው ብር ላይ፣ እህትሽ ከሚልከው ብር ላይም ጭራሽ እሱም እናትሽ እዛ ምንድን ነው ጥቅሟ? ቆይ
በቃ ቤት ውስጥ ዝም ብላ ነበር የምትኖረው።
ዝም ብላ መቀመጥ?
በቃ።
ቆይ ስልሽ ይህንን ሀሳብ እንዴት ልታመጡ ቻላችሁ? እናትሽን ስታስወጫት እሱ እንዴት ዝም አለሽ? ቆይ
ያው እሱም የምሰጠው ብር ስለሚፈልግ መሰለኝ አሁን እሷ ስትልክ ለእናቴ እንደዚህ አድርጊልኝ ብላ ብሩን ስትልክልኝ ለእሱ ስነግረው እሱ ይቀበለኛል።
ቆይ እስቲ ቆይ እሺ፣ ከዛ ቆይ እኔ እኮ ግራ የገባኝ ነገር እሺ፣ እሷንም አስወጣሻት፣ ከባልሽ ጋርም ተፋታችሁ፣ ከዛስ ምን ተፈጠረ?
መጨረሻ ላይ የሆነ ቀን ነው ቤት ውስጥ ምግብ አልነበረም እና ምግብ ለማብሰል ወደ kitchen ሄጄ ምግብ እያበሰልኩኝ እያለ ተፈናጥሮ ዘይት አይኔ ውስጥ ገባ እና አንድ አይኔን አጣሁ። እሱም የእጄን ሲሰጠኝ ነው ፈጣሪ የስራዬን የክፋቴን ሲከፍለኝ። በጣም ነው የሚጸጽተኝ። አሁን ላይ ነገሮችን ቆም ብዬ ሳስባቸው በጣም ከባድ ነው። ምን ሆኜ እንደዛ እንደነበርኩኝ ለራሴ ራሱ ግራ ነው የሚገባኝ።
ስልሽ ያን የነበርሽበትን ህይወት ታዲያ ቆይ እንዴት ነው የምትገልጪው? ስልሽ ፈልገሽ ነበር በጊዜው እያደረግሽው የነበረው ሁሉንም ነገር አይደል?
አዎ።
እና ታዲያ አሁን ላይ ያን የነበረ ያልነበረ መጸጸት ስሜት አሁን ላይ እንዴት እንደዚህ አይነት ስሜት ሊሰማሽ ቻለ?
አሁን ላይ በቃ ጸጸት ነው የሚሰማኝ። ድሮ ከእናትና ከእህቶቼ ጋር የማሳልፈውን ነገር ቤት ውስጥ ምናምን ሳስብ በጣም በጣም ቃል የለኝም፣ ይከብዳል ለመናገር ራሱ።
አባት የላችሁም
አዎ።
ወይስ ከእናትሽ ጋር ተጣልቶ ነው ወይስ የለም በህይወት የለም?
የለም።
በህይወት ቆይሽ። ከዛስ በኋላ ምን ተፈጠረ? አንቺ አይኔ ጠፋልሽ፣ ከዛ በኋላስ
እሱ ካረፈ በኋላ ራሱ ማለት አባቴ ካረፈ በኋላ ራሱ በጣም ደስተኞች ሆነን ነበር የምንኖረው። እኔ እህቴ እና እናቴ ሆነን። ከዛ እህቴ ውጭ ትሄዳለች በመሀል፣ ከዛ እኔም አገባሁ። ከዛ እናቴ ከኔ ጋር እየኖረች ያ የነገርኩህ ነገር ተፈጠረ ማለት ነው። እሷን እኔ ከቤት አስወጣኋት።
እህትሽ ድጋሚ ተመልሳ ወደዚህ አልመጣችም
መታ ነበረ እና እሷም ጠየቀችኝ። እስከ ዛሬ ውጭ ሀገር የሰራሁበትን ብር ምን አድርገሽ ነው፣ እናቴ የት ነው ያለችው ምናምን ስትለኝ እሷንም አያገባኝም ምንም ነገር አትጠይቂኝ ምናምን ብዬ ከቤት አስወጣኋት። ብሩን አትጠይቂኝ ብዬ።
እኮ። ስለዚህ እናትሽንም እህትሽንም ነው አሁን እየካድሽው ማለት እኮ ነው አይደለም?
አዎ።
ይሄ ማለት ብር ከመውደድ የተነሳ ማለት ነው። ጭራሽ ራሱ የሰራችበትን ብር ነው እየካድሻት ያለሽው በዛ እህትሽን።
አዎ፣ አሁን ላይ ግን በጣም ነው የሚጸጽተኝ የሚቆጨኝ። ማለት እንደዚህ አይነት ነገሮችን ማድረግ አልነበረብኝም።
ቆይ አሁን በምን ሁኔታ ላይ ነው ያሉት ሁለቱ?
በጣም ይከብዳል። አላውቅም፣
እህትሽ ተመልሳ ሄዳለች ወይ እዚሁ ሀገር ላይ ነው ያለችው?
እኔ እንጃ ጠይቄም አላውቅም።
እናትሽስ?
እሷ ዘመድ ጋር ሄዳለች መሰለኝ።
እንጂ ይሄን ያህል የሆነ ያለ የተረጋገጠ ነገርም ማስረጃም የለሽም ስለ ሁለቱ።
የለኝም። ቢኖሩና ባገኛቸውና ታርቂያቸው እንደ በፊት አይነት life ብንኖር ደስ ይለኛል።
ይቅርታ ያደርጉልኛል ብለሽ ታስቢያለሽ? ግን ካረግሽው አንጻር ማለት ነው።
ካረኩት ነገር አንፃር እንኳን ይቅር የሚሉኝ አይመስለኝም። ግን ያው ምናልባት እናቴ በልጅ የሚጨክን አንጀት ስለሌላት እሷ ምናልባት።
እንደውም እናትሽን ያረግሻት ነገር እኮ ይበልጣል እኮ። ከቤት አስወጥቶ የጅብ ራት እንድትሆን ውጪ እንድታድር መፍረድ አስበሽዋል? ያውም 9 ወር ሙሉ አምጣ የወለደችሽን እናት እንዴት እንደዚህ ሊሆን ይችላል? ያው ያለፈው አልፏል፣ የሆነው ሆኗል። አንቺስ አሁን ላይ በምን ደረጃ ላይ የምትገኘው?
እኔ ያው ከእሷ ከእህቴ የወሰድኩት ቤት ላይ ነው የምኖረው።
አሁን ላይም እዛው ቤት ላይ ነው ያለሽው?
እዛ ነው የምኖረው።
ቆይ እዛው እየኖርሽ ታዲያ ስራ ትሰሪያለሽ? ስራ ጀምረሽ ነው ወይስ የምትበይውን የምትጠጪውን የምትለብሺውን ነገር ከየት ነው የምታመጪው አሁን ላይ? እሺ ድሮ የምታገኚው ነገር ሁሉ አሁን ላይ ቀርቶብሻል። እና ራስሽ እየሰራሽ ነው ወይስ ምን ጀምረሽ ነው? ምን አይነት ስራ ጀምረሽ ነው? ስራ እስከጀመርሽ
ድሮ እሷ ከላከችልኝ ብር ላይ።
እስካሁን ብሩ አላለቀም ማለት ነው። እሷ የላከችልሽ ብር ብሩን ታስቀምጪው ነበር?
አዎ፣ እሷ ስትልክ አስቀምጥ ነበረ።
እና አሁን ላይ ያኖረኛል ለምትይው ያክል ብር አለሽ ማለት ነው የእሷ ብር?
የዚያን ያህል እንኳን የለኝም እና ስራ ምናምን እየፈለኩኝ ነው።
ራሴን ለማስተዳደር።
አሁን ላይ ምን አይነት ነገር ነው ስልሽ ተለውጠሻል ወይስ ምንድን ነው?
አዎ።
ሙሉ ለሙሉ ተለውጫለሁ ብለሽ ታምኛለሽ?
አዎ።
ስልሽ እኛ ጋም ብዙ ሰዎች ስላሉ የስራ እድል እንዲፈጠር፣ ግን ከስራውም ከምኑም ከምኑም ሁሉም ነገር ቀርቶ መጀመሪያ እናትና እህትሽ መገናኘቱ ነው የሚሻለው። ምክንያቱም ስራውም ብሩም ምኑም እነሱ ሲኖሩ ቢያንስ አይከብዳችሁም አንድ ላይ ሁሉም ነገር ለማድረግ። ስለዚህ ቢያንስ እነሱን የምታገኝበት መንገድ ቢመቻችልሽ ባይ ነኝ እኔ። ምክንያቱም እስካሁን ለበደልሻቸው ነገር
ለመካስ
በምንም ነገር ብታደርጊ መካስ ይከብዳል። ግን ከሁለቱም ይቅርታቸውን ብታገኚ ለአንቺም የህሊና እረፍት ነው የምታገኘው። ስለዚህ ታዲያ አሁን ላይ ሀሳብሽ ምንድን ነው?
አሁን ላይ ሀሳቤ ሁለቱንም አግኝቻቸው ይቅርታ እንዲያደርጉልኝና እንደ በፊት አብረን እንድንኖር ነው የምፈልገው።
እሺ፣ ያው እኛም በቻልነው አቅም ያለውን ነገር ለማድረግ እንሞክራለን እና ብቻ ስልክሽም ስላለን ያለውን ነገር አፈላልገን እንግዲህ ቪዲዮንም የሚያዩ ሰዎች ምንም ማድረግ የሚችሉ ሰዎች ካሉ እኛም በአቅማችን ለማድረግ ዝግጁ ነን። ለመጨረሻ ማስተላለፍ የምትፈልጊው መልእክት ካለሽ እድሉን ልስጥሽና እዚሁ ጋር እናብቃ።
ያው ማስተላለፍ የምፈልገው መልእክት ብር ምንም ነው ማለት ብር አላቂ ነው፣ ጠፊ ነው። ዘላቂው ቤተሰብ ነው እና የቤተሰብ ፍቅር ነው። ከረፈደ ነው የገባኝ እኔም ያወቅኩት በጣም ከቆየው በኋላ የተረዳሁት ይህን ነገር። እና ማስተላለፍ የምፈልገው መልእክት ደግሞ እናቴን በጣም እንደምወዳት፣ እናቴ በጣም ወድሻለሁ እና ይቅርታ እንድታደርግልኝ እፈልጋለሁ።
እህትሽስ?
ያው ሁለቱንም እናቴም እህቴም።
ብቻ ያለውን ነገር ብቻ ፈጣሪ ይርዳሽ ማለት ነው የሚሻለው። ለማንኛውም እንዳልኩሽ እኛ የቻልነውን ነገር ሁሉ እናደርግልሻለን። ጥሪያችንን አክብረሽ ስለመጣሽ በድጋሚ ክበሪልኝ።
ስልህ ከእናቴ በፊት በጣም የበደልኳት ከእህቴ በላይ የበደልኳት እናቴን ስለሆነች ነው። አሁን ላይ እናቴን በጣም ይቅርታ፣ እህቴን በድያታለሁ። እርግጥ በሰራችበት ብር አልተጠቀመችበትም፣ ለእኛ ለማይጠቅም ነገር ነው ያዋለችው። እሷንም እንዴት አድርጌ ይቅርታ እንደምጠይቃቸው ባላውቅም ሁለቱም ይቅርታ እንዲያደርጉልኝ እፈልጋለሁ።
ያው ምንም ቢሆን የሰው ልጅ ያጠፋል እና ይቅር መባባሉ ደግሞ ያለ ነው። ፈጣሪም ይወደዋል ይቅር መባባሉ። ያው እነሱንም አግኝተናቸው ይቅር እንድትባባሉ እኛም በቻልነው አቅም ሁሉ የቻልነውን ነገር ለማድረግ እንጥራለን ማለት ነው። እንደሚመስለኝ ሀሳብሽን ጨርሰሻል መሰለኝ፣ እዚህ ጋር እናቋርጠው።
አዎ።
እሺ ተመልካቾቻችን፣ የዛሬዋ እንግዳችን ሙሉ ህይወቷን ነግራናለች ማለት ነው። ያው እናንተም ያላችሁን አስተያየት ሀሳብ comment ላይ አስቀምጡልን፣ እንወያያለን እና እሷንም ከእህቷና ከእናቷ ካለመንገድ ነው በተቻለን ነገር ብናደርግ ደስ ይለኛል። ለማንኛውም በቀጣይ እስክንገናኝ ድረስ መልካም ሳምንት።